الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. يقول الله سبحانه وتعالى في كتابه الكريم: وأوفوا بالعهد إن العهد كان مسؤولا. الله سبحانه وتعالى የተከበረው ከፍ ያለው የጠራው ጌታ በተከበረው ቁርአኑ እንዲህ ይላል፣ ወአውፉ ቢልዐህድ፣ ሙሉ ቃል ኪዳናችሁን ይላል አላህ። በገባችሁት ቃል ሙሉ የገባችሁትን። ኢነ العهد ካነ መስኡላ፣ አላህ ዘንድ የገባችሁት ቃል ተጠያቂ ትሆኑበታላችሁ። ሰው ልጅ አማና አለበት ለአላህ Subhanahu Wa Ta'ala የሚያደርሰው፣ ቢማዕና ሐቅ አለበት። ያንን ሐቅ መወጣት ያለበት ይሆን ሰው ልጅ የተሸከመው አማና። ይሄ አማና ተላልፏል ከአላህ ዘንድ ወደኛ ወደ ሰው ልጆች ሊሸከሙት፣ ሊይዙት፣ ሊወጡት፣ ሊሰሩበት፣ ሊያስተላልፉት ከአንድ ትውልድ ጊዜ ወደ ሌላ ትውልድ ወደ ሆነው ሊያስተላልፉ ሐቅ አለባቸው። አላህ አስይዟል ሰው ልጆችን ይሄን አማና። قال عز وجل: إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها. ይህን አማና አላህ Subhanahu Wa Ta'ala ሲያቀርብ በሰማያት ላይ፣ በምድር ላይ፣ በተራራዎች ላይ ያ ነገር ከበዳቸው፣ አልቻሉትም። እምቢ አሉ፣ አንችልም አሉ። ፈሩ፣ ያንን ነገር በጣም አዘኑ፣ ተጨነቁ። ወሐመለሃ الإنسان፣ ሰው ልጅ ግን ተሸከመ። إنه كان ظلوما جهولا፣ ሰው ልጅ በዳይ ነው፣ ጀሁል ነው፣ አላዋቂ ነው፣ ይሳሳታል በሁለቱም ነገር ላይ ማለት ነው። ይህን አማና ለመወጣት አላህ Subhanahu Wa Ta'ala የወፈቀው ያገራለት ነው የሚወጣው። ይሄም ውጤቱ የሚታወቀው አኺራ ላይ ነው። አላህ ፊት ቆሞ አላህ ሲተሳሰበው ነጃ ወጥተሃል ሲባል፣ አማናህን አድርሰሃል ሲባል ማለት ነው እንጂ አሁን በዱንያ ላይ ይሄ ነገር እኛ አናውቀው፣ ግን እንታገላለን፣ እንለፋለን፣ እንደክማለን፣ የቻልነውን ያክል እንሰራለን። አላህ ፊት ቀርበን ይህን አማና ለመወጣት። አማናው ትልቅ ነው፣ ሰፊ ነው። ሰው ልጆች ግን በሚችሉት ነገር አንዳንድ እያሉ ይተዋወሳሉ፣ አንዳንድ እያሉ ይመካከራሉ። የምስልምናን እንደ አጠቃላይ አማናነቱን መተዋወስ ይኖራል አንዳንድ ጊዜ። ከዚያ አማና ደግሞ ክፍል ይሄ ይሄ እየተባለ እንደዚሁ እንተዋወሳለን። ከነዚህ አማናዎች በልዩ ሁኔታ አንድ ሰው ታማኝ መሆኑ የራሱ የቻለ አንድ ክፍል ነው ከአማናዎች ታማኝ መሆን። በታማኝነት ዙሪያ እንደ አጠቃላይ ልትሆን ይጠበቅብሃል። አጠቃላይ በዲንህ ታማኝ መሆን አለብህ። ለአላህ Subhanahu Wa Ta'ala የቆመ ሰው ማለት ነው። ኢኽላስ ያለው ለአላህ ብሎ ነገረ ስራውን አጠቃላይ ያደረገ። ይሄ ሲባል ለአላህ ብሎ አጠቃላይ ዒባዳውን የሚያደርግ ማለት ነው። በዱንያ ኑሮህም እንደዚሁ ስትኖር ለአላህ ብለህ የምትኖር ሰው፣ አማናህን የምትወጥ። ምናልባት ለይተን የምናተኩርበት የምንተዋወሰው አንድ ሰው ታማኝ መሆኑ ለሌላ ሰው ለምሳሌ በምን ከተባለ ሚስጥር ጠባቂ ሊሆን። ሚስጥር ጠባቂ ማለት ከሚሰጥህ አማናዎች አንዱ ትልቁ አማና የሚነገርህ ነገር ሚስጥር በሆነ መልኩ ይሄ ትልቅ አማና ነው። ይሄን ነገር አታባክንም፣ አታወራም፣ አታስተላልፍም። ይቅርና ሰውየውን የነገረህን ልታስፈራራበት ገና ማለት ነው። ወይ ደግሞ ምናልባት እንደ ሚስጥር አድርገህ ገንዘብ የምትበላበት የምታስፈራራበት ሊሆን ማለት ነው። እንደውም ሚስጥር አድርጎ ባይነግርህ ራሱ አይብ ከሆነ ነውር ከሆነ የምትሰትረው ነገር ከሆነ በአንተ ላይ ዋጅብ ነው፣ ግዴታ ነው መሰተር፣ መጠበቅ ያለብህ ነገር ነው። ያንን ነገር ምን አትለውም፣ አታወራው። መን ሰተረ ሙስሊመን ሰተረሁ አላህ፣ ሙስሊምን የሰተረ አላህ ይሰትረዋል። ያውም በተሻለ ቦታ ላይ አኺራ በጣም በምትጨናነቅበት የዱንያው ተሆን አንተ ያረከው ግን ዱንያ ላይ ሊሆን ይችላል። ይሄ አማና ነው። በጣም ትልቅ የሆነ አማና ነው። እኛ እንደዛ ነን፣ ታማኞች ነን። እንደው አጠቃላይ በሁሉም በዲንም በዱንያችንም ለአላህ የቆምን ሰዎች ነን የሚለው ሳይሆን እንደው አንድ ሰው አንዲትን ሚስጥር ነግሮን ለዛች ሚስጥር እኛ ታማኞች ነን ማናወራ ነን። አንዳንድ ሰዎች እኮ አላህ የሚያስቀምጣቸው ቦታ ትልቅ ቦታ ይሆናል። ነገር ግን ሰዎች የትልቅነታቸውን ቦታቸውን አይረዱላቸውም። ለምሳሌ እንደ ዳኛ ማለት ነው። ዳኛ ማለት የሚፈርድ በሰዎች መካከል የሚከሰትባቸውን ችግር ማለት ነው። ጉዳያቸውን አጠቃላይ ይዘው ይመጡና እንደውም ጊዜ ይጠብቃሉ። ወረፋ ሆኖባቸው ወር፣ 2 ወር፣ 6 ወር፣ 4 ወር ጉዳያቸውን ገና ሊያቀርቡ ሊናገሩ ሊፈረድላቸው ከዛ ይሰማቸዋል። ሲሰማቸው ደግሞ ገና ቀጠሮም ሊቀጥራቸው የበለጠ ደግሞ እንዲናገሩ እድል ሰጥቷቸው መጨረሻ ላይ ፍርዱን ሰጥቷቸው ያንን ነገር ግን አማና ብሎ ነው የሚይዘው ሰው። ምናልባት ከተናገረ የአንደኛውን ታሪክ ለዳዕዋ፣ ለምክር፣ ለነሲሐ ብሎ ስማቸውን ሳይጠቅስ ሰውሯቸው እንዲህ ተከስቶ እንዲህ ሆኗል፣ አላህን እንፍራ እንማርበት ሊል ማለት ነው።
ስማቸውን የጠቀሰ ሊያዋርዳቸው አይደለም፣ አማና። ይህ ቃዲ የሚሸከመው አማና ተመልከቱት፣ የስንት ሰው እንደሚሆንበት ማለት ነው። የሀገሩ አጠቃላይ ይሆናል፣ የህብረተሰቡ ከባድ ነው። እንደዛ ታማኝ ልትሆን ትችላለህ። ይፈልጋል ካንተ መታገል፣ ታማኝ ሰው ልትሆን ማለት ነው። ጎረቤት አለ፣ ቤተሰብ አለ፣ ጓደኛ አለ፣ አገር አለ። ብዙ ነገሮችን ትሰማለህ፣ ታያለህ፣ ይደርሰሃል፣ ታነባለህ። ብዙ ነገሮች ምስጢር ናቸው። ነገር ግን አግባብ ባልሆነ መልኩ አንተ ጋር ደርሰው ሊሆኑ ይችላሉ። አንተ ግን ትይዛለህ። እሺ እንበልና ሌላው ምናልባት ሊያስተላልፍ ሊያወራ ይችላል። ታወቀ ይሄ ነገር። አንተ ግን አትደግመውም እኮ። መያዝ ያለበት ከሆነ አንተ ዘንድ በሸሪዓ ሌላው ስላወራው አንተ ታወራለህ ማለት አይደለም። አንተ የምትይዘውን ትይዘዋለህ። እንደውም መወራቱ ሙንከር እስከሆነ ድረስ አንተ የምትቃወመው ነገር ሆኖ ኢንካር የምታረግ ነው መወራቱ። من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان። ያ ሚስጥር አማና ነው አንተ ዘንድ። አብሶ በተለይ የበለጠ የቀረበ ሲሆን አንተ ጋር ያ ሰው የበለጠ በመቅረቡ ልክ ደግሞ አማናው አንተ ዘንድ የበለጠ ከፍ ይላል። جاء عن أبي سعيد الخدري رضي الله عنه قال قال رسول الله صلى الله عليه وسلم إن من أشر الناس عند الله منزلة يوم القيامة። ከሰው ልጆች በሸረኛ ደረጃ ሆኖ ከፍተኛ ደረጃ ላይ የሚቀመጠው አላህ ዘንድ ቅያማ ቀን الرجل يفضي إلى المرأة وتفضي إليه ثم ينشر سرها رواه مسلم። አንድ ሰው ከባለቤቱ ጋር ኸልዋን ይፈጥራል፣ ብቸኝነት ማለት ነው። አለይሂ ሰላም። ኸልዋ ማለት ብቸኝነት ከሷ ጋር ይፈጥራል። ባልና ሚስት አላህ የፈቀደላቸውን ነገር ያደርጋሉ፣ ሐላል የሆነው ግንኙነታቸውን። ያንን ነፃነት ከተጠቀመ በኋላ ያንን ሚስጥር የሚያወራ ይሆን። በነፃነቱ ወደ እሷ ይቀርባል፣ በነፃነቷ ወደ እሱ ትቀርባለች። ነገር ግን እሱ ከዚያ በኋላ ያንን ሚስጥር አባክኖ የሚያወራ እንዴት ያወራል? ራሱ የቻለ ነው። አስፍቶ ሊያወራው ይችላል። ዘርዝሮ ሁሉንም ነገር ሊያወራ ይችላል። በከፊል መልኩ ሊጠቅስ ይችላል። ጫፉን ብቻ እየነካካ ሊያወራ ይችላል። ሚስጥር እያባከነ ሚስጥር ማባከን ነው። ይሄ አማናን ማበላሸት አለመወጣት ማለት እኮ ትልቅ አማና ነው። ይሄን አማና መጠበቅ መቻል አለብን። ምናልባት ባለቤትህ ላትሆን ትችላለች። የዚያን ያክል ላይከሰትም ይችላል። ምናልባት መሕረም ትሆናለች። መሕረም ስል የሚጨምረው ማሳሰቢያ ምንድነው? ከቃሉ ጋር በተያያዘ ሙሕሪም መሕረም የሚለው ልዩነት እንዳለ ነው። ያውም ልዩነቱ ሰፊ። መሕረም ማለት ሚሙን ፈትሐ አድርገን ሓኡ ላይ ሱክና አድርገን ራው ላይ ፈትሐ አድርገን ሚሙ ላይ እንደገና ሱክና አድርገን ስናቆም መሕረም ስንል ላንተ አጅነቢ ያልሆነች ሴት ማለት ነው፣ ወንድ ከሆንክ። ለሴቷ ደግሞ አጅነቢ ያልሆነ ወንድ ማለት ነው። አማ ሙሕሪም ካልን ሚሙን በደማ ካደረግነው ሙሕሪም ካልን ኢሕራም ውስጥ የገባ ማለት ነው። ኢሕራም ማለት ምናልባት የዑምራ ወይ የሐጅ ወይ ደግሞ አላሁ አክበር ብሎ የሰላት ተክቢረተል ኢሕራም እንደምንለው ውስጥ የገባ ሊሆን ይችላል። ልዩነት አለው። ያው ሰዎች ሲጠቀሙ ይሄን ቃል ስለሚቀያይሩት ማለት ነው። ስህተቱ ስለሚበዛ ለዛ ነው ያሳሰብኩት።
ማሕረምህ ትሆናለች። ለምሳሌ እንመለስና እህትህ ወይ ደግሞ አክስትህ ወይ ደግሞ ልጅህ ወይንም የእህትህ ልጅ ትሆናለች። ያንን ነገሯን ስውር ወይንም ሚስጥር የሚሆነውን ባንተ ብቻ የሚቆመውን አሳልፈህ ለሌላ ሰው ማጋለጥ፣ መናገር አማናን አለመወጣት እኮ። እኛ እኮ አስተዳደጋችን ተጽዕኖ ያደርግብናል። አላዋቂነት የተሞላበት የሆነ ልምድ ወይንም ባህል በዚያ ቦታ ላይ እናድግና ብዙ ስህተቶችን እንሳሳታለን። ስናቅ ነው ስንማር ነው ያንን ነገር እያጣራን እያስተካከልን የምንሄደው። አንድ ሰው አላህ Subhanahu Wa Ta'ala አግርቶለት ማወቅና መማር ችሎ ያሉትን ስህተቶች እያስወገደ መልካም ነገሮችን እያጸና የሚሄድ ከሆነ የአላህ ትሩፋት ነው። አላህን ያመስግን። የፈለገ እድሜው የገፋ ቢሆን ችግር የለው። አላህ ደርሶልሃል፣ አላህ አዝኖልሃል። አቡበክርና ዑመር ከኡማው ሁሉ በላጭ እንደሆኑ እናውቃለን። ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ቀጥሎ በዚህ ኡማ አብላጫ ሰዎች ናቸው። በልዩ ሁኔታ አቡበክር እንደው በአቡበክር ብንብቃቃ እንደምሳሌ ራሱ የነቢዩ ዓለይሂ ሰላቱ ወሰላም እድሜ ያለው ታላቅ የሆነ አማኝ ነው። ምናልባት የሚበላለጡት ከነቢዩ ዓለይሂ ሰላቱ ወሰላም በሁለት እድሜ ምናምን አካባቢ ነው። በሁለት እድሜ ስል በሁለት ዓመት ማለት ነው። በሁለት ዓመት ከምናምን ይህን ያክል ነው የሚበላለጡት በእድሜ። የአላህ መልእክተኛ ሲላኩ በ40 እድሜ ነበር የተላኩት። እሱም መልእክቱ የደረሰው በዛ እድሜ አካባቢ ማለት ነው። እሳቸው 40 ሲሆኑ እሱ 38 ይሆናል ማለት ነው። እድሜው ትልቅ ከሆነ በኋላ ሸሪዓ ተላለፈለት። ስለዚህ አንተ አላህ Subhanahu Wa Ta'ala አዝኖልህ ካደረሰልህ ለምን እድሜህ የገፋ አይሆንም? አላህን አመስግን። ይህ አላህ ትሩፋት ነው። አላህ ለአንተ ውሎልሃል ጸጋውን። በየትኛውም ጊዜ በየትኛውም እድሜህ በየትኛውም ሁኔታ አላህ ካዘነልህ አላህን አመስግነው በጣም። ያቺ ጥሩ የሆነች መስመር ነች፣ ጥሩ የሆነች በር ነች። አላህ ከፍቶልሃል፣ እንዳትለቃት። አላህ እያዘነልህ ነው አይደል? ይኸው አዘኔታውን እየሰጠህ ጠብቅ። በመንጋጋ ጥርስህ ያዝ ያለህበትን ኸይር አላህ እንዲጨምርልህ ሁልጊዜ ታገል። አሁንም አዘኔታው እንዳይቋረጥብህ። إن الله لا يغير ما بقوم حتى يغيروا ما بأنفسهم። ራሳችሁ ላይ ያለውን ሐል ስትቀይር አላህ ይቀይርብሃል። አላህ Subhanahu Wa Ta'ala ወፍቆህ አሳውቆህ የነገር ክልክል ነው ለካ አይባልም አይደረግም የሚለውን አውቀህ ከተውክ ይሄ አላህ ጠብቆሃል። ያሳለፍከው ነገር አለ ችግር የለውም። አላህን Subhanahu Wa Ta'ala ምህረቱን ጠይቅ። አላቅም ነበር በል። ኧረ አውቀህም ቢሆን ራሱ አውቄ አጥፍቼ ነበር በል። فقلت استغفروا ربكم إنه كان غفارا وأبوء لك بذنبي። የአላህ መልእክተኛ እንዳሉት በወንጀሌ ግልጽ አድርጌ ምን አደርግልሃለሁ? አሳውቅሃለሁ። ይህ በአንተና በአላህ መካከል እኮ ተማጸነው፣ ለምነው፣ ምህረቱን ታገኘዋለህ። ከሰው ልጆች ሁሉ ሸረኛ በተባለ ደረጃ የውም አልቂያማ አላህ ዘንድ አላህ ምስጢር ያደረገለትን ከባለቤቱ ጋር ነፃነትን የሰጠውን ወጥቶ የሚያወራ ምን ያክል ከባድ የሆነ ወንጀል ነው። ታውቃላችሁ፣ እንደ ባህል አንድ ሰው ሲያገባ ምንድን ነው የሚያደርጉት? ይከታተሉታል። ክፍሉ ውስጥ የሚያደርገውን ጅማዕ ሁሉ ሊመለከቱ ሊያዩ ያመቻቻሉ። አንድ ቤት ቀዳዳ ፈጥረው በዛች ቀዳዳ ሊያዩ ይፈልጋሉ። ቤተሰቦቹ የሷም የሱም ቢክራነች አይደለችም ሊሉ ገና እሱ የሷን ቢክር ደም ይዞ ገና ሊወጣና ሊያወራ ሊጮህ ይፈልጋል። لا حول ولا قوة إلا بالله። ይሄ እኮ የዚህ ሐዲስ ተቃራኒ እኮ። አንተ ገና ከአካሏ ከሰውነቷ አላህ ጥቡቅ ካደረገው ቦታም ጠብቂ ካላት ቦታ ያንን ደም አውጥተህ ገና ለሰው ልታውጅ፣ ገና ሰዎች ያንን ደም አይተው ገና ጅማዕህንም አይተው ገና ወጥተው ሊጨፍሩ ምን አይነት ነገር ነው? ከየትኛው ሰሓባ ነው ይሄ ነገር የተሰማውና የታወቀ? ከየትኛው ነብይ ነው? ከየትኛው መልእክተኛ ነው? አማና አማና አገባህ አይደለ? ሆነ ሲትር ነው፣ አፋፍ ነው፣ ጥቡቅነትና መሰታተር እኮ። አልሆነህም፣ አላህ መፍትሄ አድርጓል። በአግባቡ በመልካሙ ትለያያለህ። አሁንም በመወራረድ ሂሳብ በማወራረድ አንዱ አንዱን እያዋረደ በመለያየት አይደለም። ነገር ግን ምን ታደርገዋለህ? የዚህ ነገር ፊትና እኮ በጣም በልቶናል፣ ጨርሶናል። ለመጋባት ነው እንጂ ሰው የማያወራው፣ ለመፋታት ግን እሷ ስንትና ስንት ጊዜ ለፍልፋ ስም አጥፍታ፣ እሱም ስንት ጊዜ ለፍልፎና ስም አጥፍቶ፣ አላህ ያዘነላቸው ካልሆነ በስተቀር እኮ ዝም ብለው አይ ካልሆነም አልሆነም አላህ ያውቃል ብሎ የሚያልፍ ሰው ትንሽ ነው። አማናን መወጣት ያስፈልጋል። አማናን መጠበቅ ያስፈልጋል። ይሄ ምናልባት ከብዙ ችግሮች አንዱን ችግር እንደ ምሳሌ ሲጠቀስ ማለት ነው እንጂ ምናልባት እሷ ማህረም ሁና በትዳር ደረጃ ያልደረሰች ብቻ አጅነቢ አይደለች የሚለውንም ትተን ወንድም ሊሆን ይችላል። ወንድምህ፣ ጓደኛ፣ አባትህ፣ ልጅህ ሊሆን ይችላል፣ ወንድም ሊሆን ይችላል። የሱን አይብ እኮ ማውጣት የለብህም፣ መናገር የለብህም። እንደ ሚስጥር ነገረህ አንድን አካል ጎዶሎ እንደሆነበት፣ እንደ ሚስጥር ነገረህ ችግር እንዳለበት፣ እንደ ሚስጥር ነገረህ አይብ ነውር እንደሆነበት ያን ነገር ማውጣት መናገር አለብህ። ከባድ ነው። መናገር የምትችለው ያንን ነገር ምናልባት ከዲን አኳያ የምትጠየቀው ጥያቄ ኖሮ አሳሳቢ ነገር ሲሆን ግድ ሲሆንብህ ያንንም ያንን አማና ለመወጣት ስትል በዚች ቦታ ላይ ግድ የሆነብህን ያክል ነው የምታስቀምጥ። እልህና ስሜትን የምትወጣበት ነገር አይደለም። جاء عن عبد الله بن عمر رضي الله عنهما أن عمر رضي الله عنه حين تأيمت بنته حفصة قال: لقيت عثمان بن عفان. عمر عبد الله بن عمر رضي الله عنهما من አለ ስለ አባቱ ሲያስተላልፍ ዑመር ብን አልኸጣብ ሐፍሳ ረዲየላሁ ዐንሃ ባሏ ሲሞት ማለት ነው ዑስማን ብን ዓፋንን አገኘሁት አለ ዑመር ብን አልኸጣብ። فعرضت عليه حفصة فقلت إن شئت أنكحتك حفصة بنت عمر، كفلك حفصة لداره بنت عمر የሆነችው ማለት ነው። فقال سأنظر في أمري فلبثت ليالي ثم لقيني فقال قد بدا لي ألا أتزوج يومي هذا. ትንሽ ጊዜ ላስብ አለው ዑስማን ረዲየላሁ ዐንሁ። ትንሽ ጊዜ ላስብ ካለ በኋላ የተወሰነ ጊዜ ቆየና ከዚያ ምን አለው? በዚህ ቀን ያለው ላላገባ ነው የታየኝ አለው። መለሰ። فلقيت أبا بكر الصديق رضي الله عنه، أبو بكر رضي الله عنه አገኘው። فقلت إن شئت أنكحتك حفصة بنت عمر، حفصة بنت عمر كفلك لدارها له. فصمت أبو بكر، أبو بكر زمال، فلم يرجع إلي شيئا فكنت عليه أوجد مني على عثمان. فزا أبو بكر رضي الله عنه ዝም አለ፣ መልስም አልሰጠም። በዚያው ቆየ፣ ዝምታው ቀጠለ። ከዛ ከዑስማን ብን አፋን የበለጠ ቅሬታ በልቤ ላይ ተገኘ። በማን ላይ? በአቡበክር ላይ አለ። ፈለቢሰት ለያሊ፣ ከዛ የተወሰኑ ምሽቶች፣ ሌሊቶች፣ ቀናቶች ቆየች። ثم خطبها النبي صلى الله عليه وسلم فأنكحتها إياه. ከትንሽ ጊዜ በኋላ የአላህ መልእክተኛ አጩ ዳርኳቸዋል። فلقيني أبو بكر فقال ከዛ አቡ በክር رضي الله عنه ከዛ በኋላ አገኘኝና ምን አለኝ አለ፣ لعلك وجدت علي፣ ደግሞ በልብህ እንደው ቅሬታ መጥቶብህ ሊሆን ይችላል በእኔ ላይ፣ حين عرضت علي حفصة فلم أرجع إليك شيئا، ሐፍሳን አግባት ባልከኝ ሰዓት ምንም መልስ ሳልሰጥህ ስለቀረሁኝ እንደው ልብህ ላይ ቅሬታ ተፈጥሮ ሊሆን ይችላል። ፈቁልቱ ነዓም፣ አዎ አልኩት አለ። እኔማ ቅሬታ ተሰምቶኛል። قال فإنه لم يمنعني أن أرجع إليك فيما عرضت علي إلا أني كنت علمت أن النبي صلى الله عليه وسلم ذكرها فلم أكن لأفشي سر رسول الله صلى الله عليه وسلم ولو تركها النبي صلى الله عليه وسلم لقبلتها. እኔማ የአላህ መልእክተኛ ሊያገቧት ስላወሷት ያንን ሰምቼ ስለነበር ነው ዝም ያልኩት አለ። እኔ ደግሞ የነብዩ ዓለይሂ ሰላቱ ወሰላምን ምስጢር የማወጣ ሰው አልነበርኩም፣ አልሆንም አለ። የአላህ መልእክተኛ ባይፈልጓት ቢተዋት ኖሮ እቀበላት ነበር አለ። እኔ አገባት ነበር አለ። ይህ የሚያመላክተን እነዚህ ነገራቶች እንኳን እንደ ትልቅ ምስጢር ተደርገው ተይዘዋል ሰሓቦች ዘንድ። የአላህ መልእክተኛ ወሷት ሊያገቧት ፈልገው በቃ ምስጢራቸው ነው ብሎ ጠብቆ ያዘ። እንዲህ አይነት ትልቅነትና ባልደረባነትን ተመልከቱ። ትልቅ የሆነ አስተሳሰብ፣ ትልቅ የሆነ ተግባር፣ ትልቅ የሆነ ታማኝነት፣ ትልቅ የሆነ ባልደረባነት ታላቅ ለሆነ ነብይና መልእክተኛ። እኔ ምስጢር የማወጣ አይደለሁም ማለት ዝም አለ። ያውም አግባት ተብሎ ማለት ነው። አባቷ ራሱ ጠይቆት ማለት ነው። ዝም አለ፣ አልተናገርም። ከሆነ በኋላ ግን አስቀመጠለት ቅሬታውን ለማስወገድ። ትልቅ የሆነ ትምህርት ነው። እኛ ምናልባት ከዚህ በላይ የሆነ ጉዳይ ይፈጠራል፣ ይከሰታል ይሆናል። በጣም እንታመማለን ያንን ወሬ ካላወራን። አብሶ በተለይ ሆዴ አይችልም የሚሉ ሰዎች፣ ሆዴ ይበላኛል የሚሉ ሰዎች፣ እኔ አላቅም ያንተን ሆድ ምን ያክል እንደሚያስቸግርህ ካልተናገርክ፣ ግን አንተ ታውቃለህ አይደል? ከኔ የበለጠ አንተ ትረዳለህ ስለ ራስህ። ስለዚህ ምንድነው መድኃኒቱ? ከሚነገርህ ሚስጥር አታውራ ከምትባለው ነገር መራቅ፣ አልችልም ማለት መተው፣ አትንገሩ። ከነገርከኝ እናገራለሁ። ሚስጥር አድርገህ አታስቀምጥ፣ እኔ ጋር አወራለሁ። አልችልም፣ አትችልም፣ አስቸጋሪ ነው በጣም ወላሂ። ስንትና ስንት ሚስጥር አንዳንድ ሰዎች እየተነገራቸው ሰብር የላቸው፣ ሰብር የላቸውም። ይሄ ባህሪ ነው። አንዳንድ ሰዎች ሚስጥርን ለመስማት ሰብር የሌላቸው አሉ። ነገር ለምሳሌ አንድ ሰው መጥቶ ሲጀምርልህ ጀምሮ ጫፉን ከዛ ሲያቋርጠውና ምን ሲልህ በቃ በቃ ተው አይትቼዋለሁ፣ በቃ ይሄ ነገር አንተ ባታዳምጠው ይሻላል ብሎ ሲያቋርጥብህ አንዳንዶቹ ሰብር የላቸው። ብትሞት ራሱ ይበላቸዋል። የሆነ ነገር ሊነግረኝ ነበር አላህ ይዘንለት፣ ሳይነግረኝ ሞተ ነው የሚሉት። በጣም እየበላቸው ማለት። ተቃራኒ ደግሞ እንደዛው ሲነገራቸው የማይችሉ አሉ። ባይነገራቸውም ይሻላቸው የሚያሰላሉ። አንተም ያ ሰው እንደሚናገር እያወቅክ ሚስጥር ምን ብለህ ትሰጣለህ? ምን ሚስጥር፣ ምን አማና? አንድ ፌስታል ቀዳዳ ከሆነ ምን ብለህ ልሸከምበት ነው እቃ ብለህ እቃ ታስቀምጣለህ? እንደው ሰው ሲቀበልሃል እያወቅክ ያ ፌስታል ቀዳዳ መሆኑ እቃ ስታስቀምጥበት አይወድቅም? ጥፋተኛ ነህ። እሱም ደግሞ መሸከም የለበትም። የማይችለው ነገር እሸከማለሁ ብሎ ተሸከመ አጠፋ ማለት ነው። መቀበል የለበትም። አማና የሚችሉ ሰዎች፣ ታማኝ የሆኑ ሰዎች እነሱም ጫና ልታደርግባቸው ሳይሆን ግን አማናውን መሸከም አለባቸው ብለህ ስላሰብክ የምታስቀምጠው ነገር መሆን ስላለበት እንደ ቃዲ መስል ጉዳይህን ልትፈታ ማለት ነው። ሰሓቦች ሪድዋኑላሂ ተዓላ ዐለይሂም በትዳሩ ጉዳይ ይሄን ያክል ሚስጥር አድርገው ያዙ። እኛስ ሚስጥር አድርገን መያዝ የለብንም ማለት ነው። እንዲህ አይነት ክስተት እኛ እንማራለን ማለት ነው። እኛም ሚስጥር አድርገን መያዝ አለብን። አንዱ ሊያገባ ፈለገ ሚስጥርህ ነው። ራሱ ተናገር ካላለህ በስተቀር ላንተም ሚስጥርህ አታውራ፣ አትናገር። ያወጀው ያሳወቀው ነገር ካልሆነ በስተቀር አትናገር። አንተ ላይፈልግ ይችላል ወይ አስፈቅደውና ተናገር፣ ወይ ተናገር ካለ خلاص በቃ አለቀ ጉዳይ። ምን አንሆንም፣ ዝም ብለን የምናወራ ሰዎች አንሆንም። የሰማኸውን ማውራት፣ የሰማኸውን ዝም ብለህ ማውራት፣ ሁልጊዜ ትሰማለህ፣ ዝም ብለህ ታወራለህ፣ ትሰማለህ፣ ታወራለህ። ከወንጀል ይበቃሃል። ይሄ ራሱ ወንጀል ሊሆንብህ። ከፋ ቢልመርኢ ኢስመን አን ዩሐዲሰ ቢኩል ማ ሰሚዐ። ከወንጀል ይበቃዋል ያ ሰው የሰማውን ነገር ሁሉ ሊያስተላልፍ ሊያወራ። ታማኝነትን የምትወጣ ሰው መሆን መቻል አለብህ። ጠይብ እንበልና ከዚያ በላይ የሆነ ጉዳይ አንድ ሰው ተሸክሞ መጣና በጣም አሞት ሊያካፍልህ ፈለገ፣ ችግሩን እንድታጽናና አናገረህ። አጽናናኝ አለ። ማጽናናት አለብህ። ምስጢሩን መሸከም አለብህ። አጅር የምታገኝበት ነገር ነው። አላህም ያንተን አይብ ይሰትርልሃል። ምስጢርህን የተያዘ ያደርግልሃል። ሰዎች መጥተው አንተ ጋር ይነግሩሃል አይደል ችግርህን። ምናልባት ያ ችግሩን የሚነግርህ ሰው ከዕለታት አንድ ቀን ካንተ ጋር ተጣልቶ ያንተን ችግር ሲያወራ ሲበትን እኔም እኮ አትበል፣ አውቃለሁ አትበል። ማለት ያለብህ ምንድነው? አላህ አሳሳተህ፣ እንዲህ አይነት ሰው አደረገህ። እኔ ግን አላህ እስካሁን ጠብቆኛል፣ ለወደፊትም አላህ ይጠብቀኝ በል። አንተን አማናን እየተወጣህ ያለው እሱ ግን አማናውን ምን እያደረገ ነው? ያፈረሰ ነው ያለው። ጭራሽማ የሰዎችን ሚስጥር አውቃለሁ ብሎ የሚዝት የሚያስፈራራ የሚናገር ይሄማ የባሰ የባሰ ስንት አይነት ወንጀል እየደራረበ እየተሸከመ ነው ያለው። ሞኝ አትሁን፣ ሞኝ አትሁን። ሰዎች ሲባሉ ضعيف ናቸው፣ ደካማ ናቸው። አይብ ይኖርባቸዋል፣ ድክመት ይኖርባቸዋል። ያንን ነገርኛ እየጠበቅን እንኖራለን፣ እየተሰታተርን እንኖራለን። ይሄ ነው እንጂ ሁሉም የሁሉንም አይብ ቢያወጣ እኮ ሁሉም የሁሉንም ነውር አውጥቶ ሁሉም ከሁሉም ሊሸሽ ማለት እኮ መኗኗር አይቻልም ማለት እኮ። ضرر ታውቃለህ፣ ጉዳት ሰዎች ዘንድ የሚተላለፍ ጉዳት ካለ በሚተላለፈው ጉዳት ልክ ታስጠነቅቃለህ። ከዲን አኳያ እንደዛ ነው። ይሄ ሰው አይቡ ከግሉ ጋር የተያያዘ እስከሆነ ድረስ ወደ ሌላ ካልተሻገረ አንተ አታወራው። ማስተላለፍ ያለብህን ምክር ለራሱ ታስተላልፋለህ እንጂ ማለት ነው። ትመክረዋለህ። ነገር ግን ያ ሰው ችግሩ ወደ ሌላ ከተላለፈ በተላለፈው ልክ ታስጠነቅቃለህ። አንድ ሰው በሱ ምክንያት ሰዎች ሌብነትን የሚማሩ ስርቆት ማለት ነው። በሱ ምክንያት ውሸትን የሚማሩ አው ወይንም በሱ ምክንያት ቢድዓ አው ሽርክ አው ምን በዚያው ልክ ታስጠነቅቃለህ እንዳይተላለፍ። ይሄ እንደውም ለሰውየው ሁሉ ትልቅ ወይንም ታላቅ ትብብር ነው። ወንጀል ባስተላለፍክ ቁጥር እኮ ነው ወንጀሉ እየተደራረበ ባንተ ላይ የሚመዘገበው። አንተ ስትከላከልለት እንዳይደርስ ስታረግለት እኮ ለሱ መከላከል ማለት ነው። ወንጀሉ እንዳይሰፋ ማድረግ ማለት ነው። ያ ካልሆነ በስተቀር ضرر ጉዳት የሌለው ነገር እስከሆነ ድረስ አታስተላልፍም፣ አታወራም። ላ ضرر ወላ ضرر፣ መጉዳትም መጎዳትም የለም። አማ በራሱ ዙሪያ ያለ ነገር በዚያው ልክ አንተ ትቆማለህ፣ እየመከርከው እየነገርከው ማለት አታስተላልፍ። እንችላለን፣ አማና መወጣት እንችላለን። አይደለም ትልቅ ነገር እንደ አይነት ጉዳዮች እንኳን ሰሓቦች ዘንድ ትልቅ ሚስጥር ተደርጎ ተይዞ የማያወሩት ነገር ነበረ። ሌሎቹ ቅር እስኪላቸው ቅሬታ እስኪሰማው ሌላው አካል ማለት ነው ለምን አይናገርም እስኪሉ ድረስ ማለት ነው። እንደዛ ነበሩ ታማኝነታቸው ማለት ነው። ልጄን ልዳርህ ሲልህ አንድ ሰው በጣም እኮ ላንተ ከባድ የሆነ ጥያቄ ነው። ልጄን ልዳርህ ብሎ አንድ ሰው ሲመጣ እንዴት ነው የምታስበው? ይህ ሰውዬማ እኔን በኸይር አስቦኛል፣ ትልቅ ውለታ ሊውልልኝ ፈልጓል። ስለዚህ ቅር ከሚለው ልንገረው ብለህ እኮ ነው የምታስበው ቀጥታ። አቡበክር ግን አልናገርም አለ። የነቢዩ ዓለይሂ ሰላቱ ወሰላም ሚስጥር ነው አለ፣ አላወራም። አንተም እንደዛው ሚስጥርን የማያባክን የማያወራ። وجاء عن عائشة رضي الله عنها قالت: كنا أزواج النبي صلى الله عليه وسلم عنده فأقبلت فاطمة رضي الله عنها. የነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች የአላህ መልእክተኛ ዘንድ ነበሩ። ፋጢማ ከዕለታት አንድ ቀን መጣች። በዚያ ሁኔታ በተቀማመጡበት ሐዲሱ ሰፋ ይላል፣ ረዘም ይላል። የተፈለገው ቦታ ላይ አሳጥሬ ልጥቀስላችሁ። ፋጢማ ረዲየላሁ ዐንሃ መጣች። የአላህ መልእክተኛ መርሐባ አሏት፣ አስጠጓት በስተቀኝ ወይ ደግሞ በስተግራ ተባለ። ከዚያ በኋላ ነገሯት ምስጢር፣ አለቀሰች። እንደገና ድጋሚ ሌላ ምስጢር ነገሯት፣ በጣም ሳቀች። እያዩ ማለት ነው የነቢ ዓለይሂ ሰላቱ ወሰላም ባለቤቶች አይሻም እያየች ረዲየላሁ ዐንሃ። ኋላ የአላህ መልእክተኛ ከሄዱ በኋላ አይሻ ረዲየላሁ ዐንሃ ጠየቀች፣ የአላህ መልእክተኛ ምን አሉሽ? እንደዛ አለቀስሽ፣ እንደዛ ሳቅሽ? ማ ኩንቱ ሊኡፍሺ ሲረ ረሱሊላሂ ሰለላሁ ዐለይሂ ወሰለም አለች። የነቢ ዓለይሂ ሰላም ሚስጥር ልናገር አበደን አልናገርም አለች። የአላህ መልእክተኛ ከሞቱ በኋላ ግን ድጋሚ ተጠየቀች፣ እየተማለባት ማለት ነው። ያን ጊዜ የተባልሽው እየተባለች እኔማ የአላህ መልእክተኛ የነገሩኝ ያኔ አለች፣ ዘንድሮ ረመዳን ላይ ዘንድሮ በዚህ አመት ላይ አፎ እንደዛ ነው። ዘንድሮ በዚህ አመት ላይ ጅብሪል አለይሂ ሰላም ቁርአንን ሙራጃዓ እንደራረግ የነበረው አንድ ጊዜ ነው፣ ሁለት ጊዜ አድርጓል። እድሜ እንደተቃረበ ታይቶኛል አሉ። ይሄ ነው በጣም ያስለቀሰኝ አለች፣ መሞታቸውን ሲነግሯት ማለት። ሁለተኛው ስታለቅስ ስትደነግጥ ምን አሏት? ምን ይመስልሻል አሏት። ጀነት ውስጥ ካሉ ሴቶች ሁሉ የበላጭ ሰይዳ አለቃ አይነታ ልትሆኚ አሏት። ይሄ ነገር በጣም አሳቀኝ አስደስተኝ አለች። እንደዛ ብለው ስለነገሩኝ ነው አለች። طيب ሐዲሱ ሰፋ ይላል ረዘም ይላል። ከሐዲሱ የፈለኩት የትኛው ቦታ ነው? አልተናገረችም የተነገራትን ምስጢር ማለት ነው። ከመሞታቸው በኋላ ተምሎባት ያንን ነገር እንደ እውቀት ላስተላልፍ በቃ ብላ። ሙዓዝ እብን ጀበል ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም አበሰሩት። ሐዲሱ ታውቁታላችሁ። ما حق الله على العباد وما حق العباد على الله፣ የአላህ ሐቅ በባሮች ላይ የባሮች ሐቅ በአላህ ላይ ምን እንደሆነ ነገሩት። የአላህ መልእክተኛ ሲጠይቁት አላህ ወረሱሉ አዕለም አለ። ነገሩት። የአላህ ሐቅ በባሮች ላይ አላህን ሊገዙ ምንም ነገር ላያጋሩ በሱ አይ ያዕቡዱህ ወላ ዩሽሪኩ ቢሂ ሸይአ ወሐቁ العباد على الله የባሮች ሐቅ ደግሞ በአላህ ላይ አላህ በራሱ ላይ በትሩፋቱ ያደረገው ማንም ሳያስገድደው አላ ዩዓዚብ ላይ ቀጣ ነው መን ላ ዩሽሪኩ ቢሂ ሸይአ በሱ አንድም ነገር ያላጋራን የሆነ ሰው ሽርክ የማይሰራ ተውሂዱን ያጠራ አላህ ላይ ቀጣ። ሙዓዝ ብን ጀበል ረዲየላሁ ዐንሁ በጣም ተደሰተና ሂጄ ለሰሓቦች ልንገራቸው ላበስራቸው ቃል አፈላ ኡበሽሩሁም ሂጄ ላበስር ሲል የአላህ መልእክተኛ ምናት ቃለ ላ ቱበሽሩሁም ፈየተኪሉ አታበስራቸው ይደገፋሉ። ይህን ነገር መደገፍ ማለት ደግሞ ታውቃላችሁ ያሰንፋል አይደል? ያ ስንፍና ደግሞ ወዴት ይወስዳል? ወደ መዘናጋት አልፎም ወደ ሌላ ሌላ እያሻገረ ወደ ሌላ ጥፋት። የአላህ መልእክተኛ በሰሓቦች ላይ ስራ መቀነስ እንዳይመጣ በኸይር መበርታት መሽቀዳደም እንዳይቀንስ ፈለጉና ምናል ቃለ ላ ቱበሽርሁም ፈየተኪሉ አታበስራቸው ይህን ይደገፋሉ እንዲህ እስከሆነ ድረስ እያሉ ማለት ነው። ይሄ እንዳይመጣ አትናገር አሉት። ኸይሩ ነውና ያገኙታል። አልተናገረም። መቼ ነው የተናገረው? መቼ ነው የተናገረው? ሊሞት ሲል። ለምንድን ነው የተናገረው?
ዒልምን ደብቆ እንዳይሞት ፈርቶ፣ ዒልምን ደብቆ መሞት ወንጀል ነውና በሚል ሰግቶ ማለት ነው። ምን ፈርቶ? ألجم بلجام من نار፣ ይህን ፈርቶ ነው። من كتم علما እውቀትን የደበቀ ሰው በእሳት ልጓም ይለጎማል የሚለው ነገር ፈርቶ ማለት ነው። አስተላለፈ፣ ተናገረ። ያን አልተናገረም፣ ግን በህይወት እያለ ይህን ያክል ሚስጥር ጠባቂ ነው። ሚስጥር ጠባቂ ነው። አንተ አማና ሲሰጥህ አትናገር ስትባል የዚያን ያክል ታማኝ መሆን መቻል አለብህ። ታማኝ ነህ። እንደው ከራስህ የምታውቀው የአማና ጉለት ሊኖር ይችላል፣ መጠኑ ይስፋም ይብዛም፣ ግን ታማኝ መሆን እኮ ትችላለህ። ሰው ልጅ እኮ አንድን ነገር እሆናለሁኝ ብሎ ከታገለ ብቻ አላህ ይወፍቀው እንጂ ይሆናል። ኢዛ ሰአልተ ፈስአልላህ ወኢዛ እስተዓንተ ፈስተዒን ቢላህ። ከታገዝክ በአላህ ታገዝ፣ አላህ ነው የሚያግዝህና ትሆናለህ፣ ትደርሳለህ። ሰው ልጅ አላህ የሰጠው ባህሪ አለ፣ በተፈጥሮ ያረገለት፣ የሚከስበውም ባህሪ አለ፣ የሚከስበው ባህሪ አለ። ሰው ልጆች ባህሪን በመልቀምና በመያዝና በመከሰብ ይታወቃል እንደሚችሉት፣ ልምድ እንደሚሆናቸው፣ የራሳቸው ባህሪ እንደሚሆን ከጊዜ በኋላ ይታወቃል። መጥፎም ይሁን ጥሩም ይሁን፣ ስለዚያ ባናወራም ማለት ነው። የተመደቡበትን ስራ አስመስለው ደግሞ እንደሚቆሙበት ይለወጣሉ። ልምዳቸው ሆኖም ይቀራል ከጊዜያት በኋላ ማለት ነው። ምን ያመላክተናል ይሄ? ሚስጥር ጠባቂነት አማናን የሚወጣ። جاء عن ثابت عن أنس رضي الله عنه قال: أتى علي رسول الله صلى الله عليه وسلم وأنا ألعب مع الغلمان. أنس رضي الله عنه ተላለፈ ነቢዩ عليه الصلاة والسلام መጥቷል። እኔ ላይ መጡና እኔ ደግሞ ከልጆች ጋር እየተጫወትኩ ነበር። فسلم علينا ሰላም አቀረቡ በእኛ ላይ። فبعثني في حاجة فأبطأت على أمي አለ። ላከኝ በሆነ ጉዳይ ከዛ ዘገየሁኝ በእናቴ ላይ አለ። فلما جئت قالت ما حبسك። ከዛ ስመለስ ጠየቀችን እናቴ ምን አሰረህ ምን አቆየህ ማለት ነው፣ ለምን ዛሬ እንደዚህ ሆንክ? قلت بعثني رسول الله صلى الله عليه وسلم لحاجة የአላህ መልእክተኛ ለሆነ ሓጃ ላኩኝ አልኩኛል። قالت ما حاجته ጠየቀች፣ የላከ ሓጃ ታዲያ ምን ነበረ? قلت إنها سر። ለእናቱ ምን አላት? ይሄማ ምንድነው? ሚስጥር ነው። قالت لا تخبرن بسر رسول الله صلى الله عليه وسلم أحدا አለች። ሚስጥር ከሆነማ የነቢዩ عليه الصلاة والسلام ሚስጥር ለአንድም ሰው እንዳትነግር አለችኝ። የበለጠ አጠናከረችኝ። قال أنس والله لو حدثت به أحدا እየማለ ማለት ነው። ወላሂ አለ አንድ ሰው ያንን ሚስጥር የምናገር ብሆን ኖሮ አለ لحدثتك به يا ثابت፣ አንተ ታቢት ሆይ ላንተ ነግረህ ነበር ያንን ሚስጥር፣ ግን የምነግረው ሚስጥር አይደለም። ሚስጥር ጠባቂዎች ናቸው፣ እንደዚህ ናቸው ሰሓቦች። እናቶቻቸውም እንደዚህ ታማኝ የሆኑ በእምነት በታማኝነት የሚያሳድጓቸው ናቸው። ዛሬ ግን እኛ ደካማ፣ ቤተሰቦቻችንም ደካማ፣ እኛን ራሱ እንደ ሰላይ ነው የሚጠቀሙን እኮ ቤት ውስጥ በልጅነታችን። አባት ምን አደረገ ሁሉ ካንተ ነው የምትቀበለው። እናትህ ምን አደረገች ሁሉ ካንተ ነው የሚቀበለው። ጎረቤት ራሱ የአባትህን የእናትህን ችግር ካንተ ነው የሚቀበለው። እሱም በብዙ ነገር እኮ አይደለም፣ በትንሽ ከረሜላ፣ በትንሽ ብስኩት፣ በተወሰኑ ነገራቶች ሚስጥር ባክኗል። የአካባቢው ሁሉ ሚስጥር ያወቅከውን ሁሉ ታባክናለህ። ከዛ በኋላ አንተ ነህ ቁም ነገረኛው፣ አንተ ነህ ብልህ ተብየው፣ አንተ ነህ ምናልባት ምን ይባላል አራዳ ነው የሚባለው አይደለም? አራዳው አንተ ነህ። ጥሩ ሰው ማለት አንተ ነህ። ምን ስለሆንክ ሚስጥር የምትጠብቅ ሳይሆን ሚስጥር ምን የምታደርግ የምታባክን ስለሆንክ ማለት ነው። ልጄ እያለ እኔ ቤት ውስጥ ሰላም ነው ትላለህ። ምን ሰላም ነው? ተኮ ሚስጥር የሚያባክን ልጅ ነው ያለ። ታማኝነት የሚባለው በሁሉ ነው። ነገር ግን በእንደዚህ አይነት ጉዳይ ላይ የጠበቀም ይሆናል።
ምን ሚስጥር አለህ አንተ? አሁን ስንት ሚስጥር አለ? ስንት ሰው ሚስጥር አስተላልፈው ለአንተ ጋር ትጠብቃለህ? ጠብቀሃል እስከ መጨረሻው? አላህ የምንጠብቅ ሰዎች ያድርገን። የተወሰነ ምክር ነውና አላህ ሰምተው ከሚጠቀሙ ሰዎች ያድርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه، والحمد لله رب العالمين.